ጠጥቶ ሲመጣ ነው። ሳይጠጣ ሲመጣ normal እኮ ነው የሚሆነው። በቃ ሰራተኛ ናት፣ ምንም ነገር ብናደርጋት ምንም ልታመጣ አትችልም አይነት ነገር ነው። ከመቀራረብ አልፎ ወደ መዋደድ ደረጃ ደረስን። ሰውነቴን የተመታውበትን ቦታ የሚሸፍን ልብስ ምናምን ነገር ለብሼ ነበር የሚሄደው። ያው የሚቀድመው መላመድ ነው። ትላመዳለህ፣ ትዋደዳለህ። ምንም ያደረግነው ነገርም ስለሌለ ምንም ልለው አልቻልኩም። እኔ ደግሞ ያው ቤተሰቦቼንም የማስተዳድርበት እንትን ስለሆነ እንደዚሁ በቀላሉ ስራዬን ማቆምም አልፈልግኩም እና በጣም ላስረዳው ሞከርኩኝ። ጓደኞቼ ወደ አረብ ሀገር ሄደዋል። እኔና የሆነች ጓደኛዬ ብቻ ነው የቀረነው። እሷም ለመሄድ process ላይ ነበረች። ምንም እንዳላደረግን እያለቀስኩኝም እየለመንኩትም ምናምን ብነግረው ሁሉ አልሰማ አለ። ትከሻዬን ወጋኝ እና ትከሻዬን ሲወጋኝ ጊዜ እንደዚህ ማለት እንትን ሊል ሲመጣ ትከሻዬን ልከላከል ስል ትከሻዬን በጩቤ ወጋኝ እና ሲመጣ ምንድነው ይዞ የመጣው? መርፌና ክር ነው ይዞ የመጣው እና ሳየው በጣም ነው የደነገጥኩት። ምን ሊያደርግ ነው ብዬ ሁላ ነው ያሰብኩት። አልጋ ላይ ወረወረኝ። ከዛም በኋላ ወዲያው ልብሴን አወለቀ ምናምን ነገር እግሬን ከፈተው።
ሰላም ጤና ይስጥልን ክቡራትና ክቡራን ውድ የወርቀ ዘቦ ቤተሰቦች፣ ዛሬም እንደተለመደው የእኛ ጉዳይ የተሰኘውን ፕሮግራም ይዘን ወደ እናንተ መጥተናል። የዛሬዋ ባለ ታሪካችን ፍቅረኛዬ በቅናት መንፈስ ተነሳስቶ ብልቴን ሰፋኝ ትለናለች። እንግዲህ በጣም አሰቃቂ ነገር ነው እሷ ላይ የደረሰው። አብዛኞቻችሁም በተለያዩ ሚዲያዎች ታሪኳን ሰምታችሁት ነበረ። ዛሬ ደግሞ ወደ እኛ ስቱዲዮ መታ ያለውን ነገር ከስር መሰረቱ ልታጫውተን መታለች። እንዴት ነው ይሄን ነገር ያደረገባት ሰው መጨረሻው ምን ሆነ የሚለውን አብረን እንከታተላለን። ከዛም በተጨማሪ ደግሞ አሁን በምን ሁኔታ ላይ ትገኛለች የሚለውንም እንግዲህ አብራችሁን ከሆናችሁ ሁሉንም ነገር ትሰሙታላችሁ። እኔ በረከት ታደሰ ፕሮግራሙን እየመራው ጠብቃችኋለሁ። አብራችሁን ሁኑ። መልካም ጊዜ። እንግዲህ ጥሪያችንን አክብረሽ ወደዚህ ስለመጣሽ እጅግ በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ።
ያው ብዙ ጊዜ ሰዎች በእንደዚህ አይነት ሁኔታ ታሪካቸውን ለማካፈል ትንሽ ይፈራሉ። አንቺ ግን በእኔ ላይ የደረሰውን በሌላ ሴት እህቶቼ ላይ መደገም የለበትም ብለሽ እዚህ ድረስ መጥተሽ ታሪክሽን ስለምታካፈይን በጣም ልናመሰግንሽ እንወዳለን።
እኔም እጅግ አድርጌ በጣም አመሰግናለሁ።
እሺ፣ እስኪ ስምሽንና አጠቃላይ የትውልድሽን ቦታ እድገትሽን ያለውን ነገር ንገሪንና ወደ ታሪካችን እንግባ። እስኪ ራስሽን አስተዋውቂን።
እሺ፣ ስሜ ነጻነት ይባላል። ተወልጄ ያደግኩት ገጠር አካባቢ ነው። ከገጠር ወደ አዲስ አበባ የመጣሁት ያው በስራ ጉዳይ ነው። ለስራ ነው የመጣሁት። የቤታችን የመጀመሪያ ልጅም እንደመሆኔ መጠን ቤተሰባችን ላይ በጣም ጫና አለ። ኢኮኖሚያችንም በጣም ትንሽ የወረደ ስለሆነ እነሱን ለማስተዳደር ስል ያለኝ አማራጭ ወደ ከተማ መጥቶ ስራ መስራት ነበረ እና ከተማ ስመጣ አብሮ አደግ የነበሩኝ እዛ ገጠር ላይ የነበሩት ልጆች አዲስ አበባ መጥተው ይሰሩ ነበር እና እነሱ ጋር መጣሁኝ። ከዛ በኋላ እነሱ ጋር መጥቼ እነሱ ቤት ማረፍ ከጀመርኩኝ በኋላ ደላላ ቤት ወሰዱኝ፣ ስራ እንድቀጠር ማለት ነው። ከዛን ደላላ ቤት ሄድኩኝ። ደላላው ሰው ቤት ተቀጥሬ እንድሰራ አደረገኝ። ያው ከተማ መጥቼ የተወሰነ ጊዜ እንትን ብልም ግን ከሰዎች ጋር መግባባት ነበረኝ፣ እግባባ ነበረ። ለመግባባትም ሰዎችንም እንትን ለማለት ብዙም አልከበደኝም። ከዛ መጥቼ ልክ የመጀመሪያ የገባሁበት ሰዎቹ ጥሩ ቢሆኑም በአንዳንድ ነገሮች የተነሳ ሳልስማማ ቀርቼ የተወሰነ ጊዜ ሰራሁኝና ወጣሁኝ። ተመልሼ ሌላ ደላላ ጋር ሄድኩኝ። ለተወሰኑ ጊዜዎች እንደዚህ ነበረ። ደላላ ጋር ሄዳለሁኝ፣ የሆነ ቤት ያሰራኛል። ከዛም በኋላ ተመልሼ እወጣለሁ ምናምና ብዙ ቤት እንደዛ ነበረ።
እስኪ እንደው ምንድን ነበረ ምክንያትሽ ቶሎ ቶሎ ከምትሰሪባቸው ቦታዎች ለመውጣትሽ? ሲቀጥል ደግሞ እስኪ እንዴት ነው የእኛ ማህበረሰብ ለሰራተኛ ያለው ግንዛቤ? ያው ሰው ቤት ሰሪ እንደነበረ ነግረሽናል እና እንዴት ነው ሰራተኛ ትሪት የሚያደርጉት? በምን አይነት ሁኔታ ነው አቀባበላቸው፣ ሁኔታቸው? እስኪ የምትገልጪው ነገር ካለ እሱንም አያይዘሽ መልሽልን።
አንዳንድ ሰዎች ለሰራተኛ ያላቸው አመለካከት ጥሩ ነው። አንዳንዶቹ ደግሞ ሰራተኛን በጣም ይሄ እንደ normal or እንደ ቤተሰባቸው እንደ ልጃቸው አድርገው የማይቆጥሩ ሰዎችም አሉ። በዛ ላይ ደግሞ እኔ ነግሬሃለሁኝ፣ ተግባቢ ነኝ ብዬሃለሁኝ። ቤተሰቡን ወዲያው እንደዚህ ከገጠር እንደመጣ ሰው እንትን አልልም።
ቶሎ ነው የምግባባው፣ ነገሮችንም ለመቀበልም ያንን ቤተሰብም እንትን ለማድረግ ምናምን ብዙም አይከብደኝም። እና አንዳንድ ሰዎች ስትፈጥንባቸው የማይወዱ ሰዎች አሉ። በዛ በዛ የተነሳ አንዳንዴ ይሄ መፍጠኔንም ቶሎ ከሰዎች ጋር እዛ ካሉት ከጎረቤቶች ጋር ከምናምን ከልጆቹ ጋር ከመግባባት አንፃር ብዙም የማይወዱ ሰዎች አሉ። ከዛም በተጨማሪ ደግሞ አንዳንዶቹ በጣም ይሄ እንደ ቤት ልጅ አያዩህም። ሰራተኛ ላይ ያላቸው አመለካከት በጣም የወረደ ነው። ማለት ሲጀመር ሰራተኛ ሲባል ልታገለግላቸው ልታግዛቸው ነው የምትሄደው፣ እና እነሱ ግን የሚኖራቸው አመለካከት እንዴት ነው? በቃ ከምንም አይቆጥሩህም። ወይ ከእነሱ የተረፈው ምግብ ነው የሚሰጡክ፣ or የሚያሳድሩክ ቦታ የሆነ አይነት ቦታ ላይ ነው ምናምን። በቃ ይሄ አለ አይደለ እንደ ሰው የማትቆጠርበትም እንትን አለና ከሰራተኛ ጋር ያላቸው አንዳንዴ እንትናቸውም ማመናጨቅ፣ የሆነ በሆነ አይነት ምክንያት ምናምን መጨቃጨቅ፣ መጣላት ምናምን እንደዛ አይነት ነገሮች ይፈጠራሉ።
እሱ ብቻ ነበር ምክንያትሽ? ቅድም ስትነግሪኝ ያው ከሰው ጋር ካለሽ ተግባቦትም አንፃር ምናምን ነገር የተለያዩ ይሄ ጾታዊ ትንኮሳዎች የሚደርስብሽ እንደነበረ ነግረሽናል። እሱስ እስኪ እንዴት ነው?
አሁን የሆነ ቤት ስገባ የነበሩት እንትኖች አሉ። ልጆቹ ወንዶች ናቸው፣ የሴትየዋ ልጆች ማለት ነው። እና ጓደኞቻቸው ይመጣሉ ምናምን ምናምን፣ ብዙ ጊዜ ቤት ውስጥ ነው የሚያሳልፉት። ከዛም በኋላ ያው ተግባቢ ነኝ ብዬሃለሁኝ። ሲቀጥል ደግሞ ሰራተኛም ነኝ። ስለዚህ የሚፈልጉትን ይሄ ነገር ይዘጋጅልን፣ እንደዚህ ይምጣልን፣ ይሄ ይሰራልን ምናምን ምናምን የሚሉትን ነገር አደርግላቸዋለሁ፣ አቅርብላቸዋለሁኝ። እና አንዳንዴ ምን ይፈጠራል፣ ስትግባባቸው ይሄ ቶሎ መላመድ ልበልክ እንትን ይላልና ወደ ጾታዊ ትንኮሳ ምናምን ነገርም ይሄዳሉ። እንደዛ አይነት ነገርም አለባቸው።
ፍቅር ነው የያዛቸው ወይስ ምንድን ነበረ? እስኪ specific አድርገሽ መናገር ብትችይ።
እኔ እንደ ፍቅር አላየውም። ፍቅር ሳይሆን ይሄ በቃ ሰራተኛ ናት፣ ምንም ነገር ብናደርጋት ምንም ልታመጣ አትችልም አይነት ነገር ነው። አብዛኛው ጊዜ ይሄ ያላቸው ቅድም እንዳልኩ ነው። በሴቶቹ በእናቶች ደረጃ ስንሄድ ignore ያደርጉሃል፣ እንደ ሰራተኛ አይቆጥሩህም፣ ምንም አታመጣም በሚል ማለት ነው። Just ከፍዬ ነው ማሰራት የሚለውን። ጾታዊ ትንኮሳ ጋር ስንሄድ ደግሞ just ምንም አታመጣም፣ ለማንም አትናገርም፣ ከገጠር ነው የመጣችው፣ የትም ብትሄድ የምትፈጥረው ነገር የለም፣ ስለዚህ ሊተናኮሉ ይችላሉ። እንደዛ አይነት ነገር ገጥሞኛል ማለት ነው።
ጥሩ እሺ። እስኪ እንግዲህ በእንደዚህ አይነት ሁኔታ ኑሮሽን አዲስ አበባ ላይ ያው ለመግፋት ሞከርሽ። እንዴት ነው እስኪ አዲስ አበባና ከገጠር ያለውስ ልዩነት ስትወጪ ስትገቢ እንዴት ነበር ያገኘሽው አዲስ አበባ?
አዲስ አበባ አሪፍ ናት፣ ለመስራትም ቶሎ ራስንም ለማሳደግ ለማሻሻል ምናምን ነገር አሪፍ ናት። የሆነ አይነት ስራ ካገኘ ግን አሁን እንደዚህ ሰዎች ጋር እሰራ ነበር ምናምን ካልኩ በኋላ ብዙ ጊዜ እንትን አላለኝም፣ አልተመቸኝም። እና ጓደኞቼ ምን አደረጉ፣ የሆነ ሆቴል ላይ እንድሰራ አደረጉኝ። እና እዛ ሆቴል በደላላ ጓደኞቼ አገናኝተውኝ እዛ ሆቴል መስራት ጀመርኩኝና አንዳንዶቹ ጓደኞቼ ከኔ ጋር የነበሩት በሆነ እንትን ወደ አረብ ሀገር ምናምን ነገር ይሄዳሉ፣ ለቤተሰቦቻቸው ጥሩ ነገር ያደርጉላቸዋል። እና እዛ የሰው ቤት ተቀጥሬ ስሰራ ብሩም የተወሰነ ነው እና ይሄ ከተከራየንበት ቤት ለራሳችን ከምናደርገው ምናምን ተርፎ ቤተሰብ ጋር ለመላክ አይበቃኝም። ስለዚህ ያለኝ አማራጭ የተሻለ ነው ብዬ ያሰብኩት በዛን ሰዓት ምን ነበረ፣ ሆቴል ላይ ተቀጥሮ መስራት ነበር። እና ሆቴል ላይ ተቀጥሬ ስሰራ እንዳልኩ አብዛኞቹ ጓደኞቼ ወደ አረብ ሀገር ሄደዋል። እኔና የሆነች ጓደኛዬ ብቻ ነው የቀረነው። እሷም ለመሄድ process ላይ ነበረች። እንዳልኩ ተግባቢ ስለሆንኩኝ ከሰዎች ጋርም ከደንበኞች ጋርም እዛ ከሚያሰሩኝ ሰዎች ጋርም ለመግባባት አልተቸገርኩኝም ነበረ። ከዛም በኋላ የማታ ስራም ስለነበረው ማታ ላይ አምሽቼ ከስራ ቦታ ስወጣ የሚሸኘኝ ሰው አልነበረም እና የዛ ሆቴል ተጠቃሚ የነበረ ሰው ከመግባባት የተነሳ እሱ ይሸኘኝ ጀመረ እና የተወሰኑ ጊዜዎች እንደዚህ አሳለፍኩኝ። ግን ከሰውዬ ጋር በነበረን እንትን በጣም ጥሩ ሰው ነው፣ እጅግ በጣም ጥሩ ሰው ነው። Still respect አደርገዋለሁኝ።
እና ጓደኛዬ ወደ አረብ ሀገር process ትጀምራለች። ከዛን የተወሰነ ጊዜ ነው የቆየችው ከኔ ጋር፣ ብዙም እንትን አላለችም። ግን በዚህ ሁሉ መሀል ውስጥ አንዳንዴ እንደዚህ ሲቸግረኝ ብር ሲያጥረኝ ምናምን ነገር ቤተሰቦቼ ጋር ለመላክ ስፈልግ ያለኝ አማራጭ የምቀርበውም በሰዓቱ ከጎኔም የነበረው እሱ ስለነበረ ከሱ ብር እበደር ነበረ። ሳገኝ ደግሞ ሲደርስ ምናምን ነገር ደግሞ እመልስለታለሁኝ እና በችግሬ ሰዓት አጠገቤ ነበረ። በጣም በቸገረኝ ሰዓት፣ በጨነቀኝ ሰዓት ማንም የማዋየው ጓደኞቼም አብዛኞቹ ስለወጡ እችኛዋን process ላይ ስለነበረች ምናምን በሰዓቱ ማንም አጠገቤ አልነበረም እና የነበረኝ አንድና አንድ እሱ ብቻ ነበረ። በጣም ተግባባን። ከመግባባት አልፎ ከመቀራረብ አልፎ ወደ መዋደድ ደረጃ ደረስን። ከዛን እንደዛ ከሆነ በኋላ በመሀል እንደዚ አይነት እንትን ላይ እያለን ጓደኛዬ process ጨርሳ ትሄዳለች። ከዛም በኋላ ግን የቤት ኪራዩን አልቻልኩትም። በጣም ከአቅሜ በላይ ሆነ። የቤት ኪራይ ከፍዬ ራሴን አስተዳድሬ እንደገና ደግሞ ቤተሰቦቼ ጋር ልኬ ብሩን ሊበቃኝ አልቻለም። ያለሁበትን ሁኔታ አሳወቅኩት። ከዛም በኋላ እንዴ በቃ ለምን ትቸገሪያለሽ? እኔም ብቻዬን ስለምኖር አብረን ለምን አንኖርም አለኝ። ሲቀጥል እሱም እንደገና እሱንም ከማስቸገር፣ ምክንያቱም ከማስቸገር ስልክ ወደ ስራ ባይኖረው እንኳን እኔ ለመሸኘቱ ላይ ይመጣ ነበረ። ስለዚህ እንደዛ እንትን ከምላልኩኝና ሲቀጥል እየተዋደድንም ነው ብዬሃለሁኝ። እየተዋደድን ነው፣ ጥሩ እንትን ላይም ነበርን እና ከዛ አንፃር እምቢም አላልኩትም። ከሱ ስለመጣም ደግሞ ደስ ብሎኛል። ከዛም በኋላ በቃ እሱ ቤት መኖር ጀመርን።
እየተዋደድን ነው ስትይ ትንሽ ግራ ገባኝ። እየተዋደድን ነው ምን ለማለት ነው? ምን ማለት ነው? አልገባኝም። እስኪ አስረጂኝ።
መዋደድ ስልክ ያው የሚቀድመው መላመድ ነው። ትላመዳለህ፣ ትዋደዳለህ። ስትዋደድ መግባባት አለ፣ idea share መደራረግ አለ፣ አንድ ይሄ understand መደራረግ አለ። Then ወደ ፍቅር ነው የምትሄደው። ከተማ መጥቼ በቃ አንድና አንድ ያገኘሁት እሱን ነው እና በጣም ነው እንትን ያልኩት። በቃ ይሄ ማውራት በቃ ሲቸግር ሲጨንቅ እንደዚህ ሆንኩኝ እኮ እንደዚህ ገጠመኝ ብሎ ለሰው ማውራት ራሱ ትልቅ ነገር ነው። በፊት በነበረኝ እንትን ደግሞ እንደዛ አይነት እንትን አልነበረኝም እና ብዬሃለሁ ከሰዎች ጋርም ተግባቢ ስለሆንኩኝ እንትን አልልም። ሰዎች ሲጠይቁኝ ለመናገር ብዙም አልቸገርም። ስለዚህ በዛ በዛ የተነሳ ነው እየተዋደድን እየተግባባን እየተፋቀርን የመጣ ነው ማለት ነው።
እሺ ጥሩ ደስ ይላል። ያው በሂደት ተዋወቃችሁ፣ ቀስ እያላችሁ ፍቅር ጀመራችሁ፣ እሱ ቤት መኖር ጀመርሽ። አንቺም ጥሩ እንደነበረ ነግረሽናል። እስኪ እየተለወጠ የመጣበትና ነገሮች ግንኙነት እየተበላሸ የመጣው ምኑ ጋር ነው ታዲያ? ምን ተፈጠረ በመሀላችሁ? እንደዚህ የምትጓደዱ የምትግባቡ ከሆነ ምን ሰይጣን ገብቶባችሁ ነው ያን ያህል እንትን ድረስ እንደዚህ ጭካኔ ተግባር ውስጥ ሊገባ የቻለው?
እንደዛ መሆን የጀመረው አሁን እየሰራው ከነበርኩበት ሆቴል ላይ የተሻለ ሆቴል ለምን እኔ አላስቀጥርሽም ብሎኝ የተሻለ ሆቴል ገባሁኝ። ከዚህኛው የተሻለ ደሞዝ ያለበት ማለት ነው። እና እዛ ሆቴል ስገባ አለቃዬም በጣም ጥሩ ሰው ነው። እዛ ሲሰሩ የነበሩትም ሰዎች አብረው የሚሰሩ ሰዎች ምናምን በጣም ጥሩ ናቸው። ክፍያውም አሪፍ ነው። እዚህኛው ሆቴል መስራት ከጀመርኩኝ በኋላ ያው የሆቴሉ ስታንዳርድም ስለሆነ አለባበሳችን፣ ዩኒፎርማችን ምናምን ነገር እንዳለ ሆኖ ግን ያው ብርም ስታገኝ በፊትም ስላልነበርኩበት ብር ይሄ የራሴ የሆነ ብር ሳገኝ ደግሞ መዘነጥ ጀመርኩኝ። እኔ ራሴ መዘነጥ ጀመርኩኝ። ፀጉሬን በየጊዜው መሰራት ባለኝ ትርፍ ጊዜ ባለኝ ከስራ ውጪ በመሆናቸው ጊዜያቶች በቃ ያለኝ እንትን የራሴን የውበት እንትን መጠበቅ ነው የምፈልገው እና ከሰዎች ስራዬም ከሰዎች ጋር በጣም ስለሚያገናኘኝ ሰዎች የሆነ መልኬን ይወዱታል። ቆንጆ ነኝ አልልህም፣ ውበት እንደተመልካቹ ስለሆነ ግን ያው ቆንጆ ነኝ፣ አለባበሴም ቆንጆ ነው፣ የሰውነት ቅርጼም አሪፍ ነው። ያው እንከን ይወጣልኛል አልልም። ግን ያው ቆንጆም ስለነበርኩኝ ከሆነ ጊዜ በኋላም ያው አንዳንዴ ምቾትም ሲመጣ ምናምን ይሄ አእምሮህም እረፍት ሲያደርግ ምናምን ምናምን የሰውነት እንትንህም ይቀየራል እና በዛ በዛ የተነሳ ማለት ከሆነ ጊዜ በኋላ ከገጠር የመጣችዋ ሳትሆን ከተማ ውስጥ የነበረችዋን ነፃነትን ነው እንትን ያልናት። እና በቃ ይሄ አለ አይደለ መጨቃጨቅ ጀመረ። እንደዚህ እንትን አትበይ፣ አትሳቂላቸው፣ ፊት አትስጫቸው፣ እንትን አትበያቸው ምናምን ነገር ማለት ጀመረ። እኔ ደግሞ ስራዬ ነው፣ ያንን ነገር ማቆም አልችልም፣ መተው አልችልም። እና በዛ የተነሳ አለመግባባት መሀላችን መፈጠር ጀመረ። ከዛም በኋላ ግን ያው እንደዛ ሆኜም ስመጣ ያው ስራዬም ስለሆነ ደንበኞቼንም እንትን ማለት ስለማልፈልግ ግን የውስጤን በውስጤ ይዤ ደንበኞቼን አስተናግዳቸዋለሁ። እና ይሄ መጨቃጨቃችን እንትን ማለታችን ምናምን በጣም እየሰፋ ሲሄድ እንትን ማለት ይሄ ጥቃት ማድረስ ጀመረ። አምሽቶ መምጣት ጀመረ። እንደዚህ ማታ ስገባ ምናምን ነገር ወር ደግሞ ቤት ከስራ ውጪ ስሆን ደግሞ ቤት በምሆንበት ሰዓት ላይ ቤት ይመጣል። ሰክሮ ነው የሚመጣው። ሰክሮ ሲመጣ ይናገራል፣ ይማታል። እንደዛ አይነት ባህሪ እንደሌለኝም ያውቃል። ይሄ ለጥቅም ብሎ ለሆነ ነገር ብሎ ምናምን ነገር ሰዎች ጋር እንደማልሄድ ያውቃል። ግን ውስጡ ላይ እንደዛ አይነት ፍርሃት ስለነበረ በቃ especially ሰክሮ ሲመጣ ወደ ጭቅጭቅ ውስጥ፣ ከጭቅጭቅ ባለፈ ደግሞ ወደ እንትን ውስጥ መግባት ጀመርን። በቃ ይሄ መማታት፣ መጣላት፣ መደባደብ፣ ጎረቤት ሁሉ መጥቶ ምናምን ነገር እንትን እስኪል ድረስ እንደዛ አይነት ነገር ውስጥ ገባን እና እንደዚህ ነገሮች በጣም እየተደጋገሙ መጡ። በጣም ሰው በቃ ይሄ እስኪታወቅ ድረስ ሰውነቴ እንትን እስኪል ድረስ ምንድነው ይደበድበኝ ነበረ። በጣም ይደበድበኝ ነበር። ግን እንደዛም ሆኜ አንደኛ የመጀመሪያም ጓደኛዬ ነው፣ ሲቀጥል ደግሞ በችግሬ ቀንም የደረሰ ሰው ነው። ማለት በዛ ሰዓት እሱ ባይደርስ ኖሮ ምናልባት እዚህኛው እንትን ላይ አልደርስም ነበረ፣ እዚህኛው የስኬት እንትን ላይ አልደርስም ነበረ። ግን በቃ የሆነ time ላይ ሊቀየር ይችላል፣ የሆነ time ላይ ሊስተካከል ይችላል በሚል ግን በጣም ታግሼዋለሁኝ። በጣም ታግሼዋለሁኝ። እንደዛም አድርጎኝ ምናምን ነገር ይሄ በጣም ደብድቦኝ ፊቴ የሆነ ነገር ሆኖ ሰውነቴ በልዞ ምናምን ነገር ግን እንደዛም ሆኜ ስራ አልቀርም እሄዳለሁኝ። እና አብረውኝ የሚሰሩ ሰዎች ምናምን ነገር ምን ሆነሽ ነው ምናምን ቢሉኝ እንኳን እንትን አልላቸውም፣ እንደዚህ አልናገራቸውም። ምክንያቱም በቃ የቤቴ ገመና የቤቴ ነው ብዬ ማለት ነው። የሆነ time ላይ እንደውም ምን ሆንኩኝ መሰለክ፣ እንደዚህ መቶኝ ፊቴ በጣም በለዘ። እና ብዙ ጊዜ ምን አደርጋለሁ፣ እንደዚህ ሰውነቴ ምናምን እንትን ሲለኝ ሰውነቴን የተመታሁበትን ቦታ የሚሸፍን ልብስ ምናምን ነገር ለብሼ ነበር የምሄደው። የሆነ ጊዜ ላይ ፊቴን አንገቴ ምናምን ነገር ሲመታኝ ግን መሸፈን ስለማልችል አለቃዬ በስነ ስርዓት ቢሮ ጠራኝና ምንድን ነው የተፈጠረው ምናምን ነገር አለኝ። ያው ነገሮች እንደዚህ በጣም ይፋ እንዲወጡ ስላልፈለግኩኝም በቃ ቀላል ነገር ነው እንደዚህ ትንሽ የሆነ ነገር አለመስማማት ተፈጥሮ ነው ምናምን ነገር ብዬ ሸፋፍኜ ያለፍኩኝ። ግን በጣም ደግሞ እንደዛም ባልኩኝ ቁጥር እየባሰብኝ መጣ።
እንደዛ ስትሆኚ ግን እንዴት ነው አንቺ ታዲያ ከሱ ለመለየት ለመራቅ አላሰብሽም ወይስ አሁንም ይሉኝታ ነው የያዘሽ ወይስ ፍቅር ነው የያዘሽ? ምንድን ነው ሀሳብሽ? ይሄን ያህል እንዲህ ጥቃት እያደረሰብሽ ከእሱ ጋር አብረሽ ለመኖር መወሰንሽ?
ትክክል ነህ። ግን ያው በችግሬ ጊዜም ስለደረሰ ይሄ ከቅርብ ጊዜ የመጣ ባህሪም እሱ ላይ ስላየሁበት ምናልባት ከሆነ ጊዜ በኋላ ሊስተካከል ይችላል ብዬ ነው ያሰብኩት። ጠጥቶ ሲመጣ ነው፣ ሳይጠጣ ሲመጣ normal እኮ ነው የሚሆነው። ግን ጠጥቶ ሲመጣ ደግሞ በጣም ስሜታዊ ሆኖ ስለሚመጣ ያው የስካር እንትንም ስላለበት ነው እንደዛ እንትን የሚለውና በቃ ከጊዜ ወደ ጊዜ ይስተካከላል፣ ይቀየራል ምናምን ነገር በሚል ነው የታገስኩት የቆየሁትም። ግን ያው የልጅነት ጓደኛዬም ስለሆነ እንደገና ደግሞ በችግሬ ጊዜም ስለደረሰ ይሄ ሲሳካልኝ በቃ የራሱ ጉዳይ ምናምን ነገር ብሎ ደግሞ መውጣትም አልፈለግኩኝም።
ትዳር ሳስባችሁ አታውቁም? 4 ዓመት አብራችሁ እንደኖራችሁ ነግረሽኛል። እንደዚህ የምትዋደዱ ከሆነ ለመጋባትስ አስባችሁ አታውቁም?
አዎ ብዙ ጊዜ እናወራለን፣ ስለ ትዳር ምናምን ነገር እናወራለን። ግን እሱ የሚለኝ ምንድነው፣ ከቤተሰቦቼን የሆነ time ላይ አስተዋውቅሻለሁ ምናምን ነገር ይለኛል። ልክ ያ ቀን ሲደርስ ደግሞ ቤተሰብ ጋር አንሄድም፣ ቤተሰቦችህን አታስተዋውቀኝም ምናምን ነገር እለዋለሁኝ። እና ቆይ ነገ፣ ቆይ የሆነ ሰዓት ላይ ምናምን ይለኛል። ጓደኞቹን አውቃቸዋለሁኝ፣ አብረውት የሚውሉትን አብረውት ስራ የሚሰሩትን ምናምን ጓደኞቹን አውቃቸዋለሁ። ግን ወደ ቤተሰብ ስንሄድ ደግሞ ቤተሰቦቹን አላውቃቸውም። እና እኔም እንደዚህ እንትንን ማለት አልፈለግኩኝም። ወደ ትዳር እንድንሄድ ነው የምፈልገው። ግን የእሱ ወደ ትዳር የመሄድ እንትን ደግሞ ብዙም አይደለም። እንደውም ከሆነ ጊዜ በኋላ ጭራሽ ስለ ትዳር ሳነሳበት መነጫነጭ፣ መጨቃጨቅ ምናምን ነገር ጀመረ።
ጥሩ። ጥቃት ሲደርስብሽስ ታዲያ ለአለቃሽ እንደዛ ነገርሽው? ምንድን ነበረ የምታደርጉት? ፊትሽ እንደዛ በልዞ ትሰሪ ነበር ወይስ ወደ ቤት ትመለሻለሽ? ምን ነበረ የሚጠብቅሽ ነገር መስሪያ ቤት?
እንደዛ ፊቴ እንደዛ ሆኖ በምመጣበት ሰዓት ላይ ያው ፊት ለፊት እኔም ደስተኛ ሆኜ ፊት ለፊት መቅረብ ስለማልችል፣ እንደገና ይሄ ከደንበኞቼ ጋርም ደግሞ ምን ተፈጠረ ምናምን ምናምን የሚል ጥያቄ እንዲበዛብኝም ስላልፈለግኩኝ የሆነ time ላይ ከአለቃዬ ጋር ምን ተነጋገርን፣ kitchen ውስጥ እንድሰራ አደረገኝ። Order መቀበል፣ ከዛ ልክ የደረሰውን order ደግሞ ወደ እንትን ማለት እና እንደዛ አይነት ስራዎችን መስራት ጀመርኩኝ። ይሄ በጣም የሆነ እንትን ምልበት time ላይ ሰውነቴ በጣም የሚበልዝ ሰዓት ላይ እንደዚህ ብዬሃለሁኝ የምትሸፍናቸው እንትኖች አሉ። ግን አሁን ፊት ሲሆን አንገት አካባቢ ሲሆን ምናምን ግን አትሸፍናቸውም። ስለዚህ እነዛ time ላይ order ነው የምቀበለው ወደ ውስጥ ገብቼ ማለት ነው።
እንግዲህ እስኪ ያው የሚያደርስብሽን ጥቃት እየነገርሽ ነው። አካላዊም ስነ ልቦናዊም ጥቃቶች እያደረሰብሽ ነበር፣ እየደበደበሽ ነበር። ታዲያ ይህን ሁሉ ነገር ያው ተቋቁመሽም አብራችሁ እንደቀጠላችሁ ነግረሽናል። እስኪ እንዴት ነው እንደዚህ ወደ ከፋ ደረጃ ሊደርስ የቻለው ይሄ ነገር?
ወደ ከፋ ደረጃ ሊደርስ የቻለ የሆነ ጊዜ ላይ ምን ተፈጠረ መሰለክ፣ እንደዚህ ፊቴ በልዞ ሲመጣ ወደ ውስጥ ገብቼ order ነው የምቀበለው እና እንደዛ መሰራበት time ላይ እንደ አጋጣሚ መጣ። እሱ ሲመጣ front ላይ የለሁኝም እና ወዴት ሄደች ምናምን ነገር ሲባል ጊዜ አይ ውስጥ order እየተቀበለች ነው ብለው ነገሩት። ስራ ጨርሼ ቤት ስሄድ ጊዜ ጭራሽ በቃ ተቀይሮ ምናምን ነገር ነው የጠበቀኝ እና ምንድን ነው የተፈጠረው ስለው ጊዜ ውስጥ ምን ስትሰሪ ነበር? ስመጣ አላገኘሁሽም አለኝ። ስራ ቦታሽ ስመጣ የለሽም አለኝ። ስራ ቦታ ውስጥ order እየተቀበልኩኝ ነበር አልኩት። እንዴት front አይደለ እንዴ መሰሪው ሲለኝ ጊዜ በእንደዚህ አይነት ሁኔታ ውስጥ ሆኜ front ላይ መስራት አልችልም። ስለዚህ ከአለቃዬ ጋር ተነጋግሬ order መቀበል ጀመርኩኝ አልኩት። ከዛም በኋላ እንደዛ ስለው ጊዜ እንደዚህ አይነት ነገሮች መከታተል ጀመረ እና ሲከታተል ይሄ አንዳንድ ጊዜያቶችን ውስጥ ገብቼ order የምቀበል ሰዓት ላይ ስለማያገኘኝ ጭራሽ ምን ብሎ ማሰብ ጀመረ፣ ከአለቃሽ ጋር የሆነ ነገር ጀምራችኋል ማለት ጀመረ እና እንደዛ አይነት እሳቤ ውስጥ ገባ። አለቃዬ በጣም ጥሩ ሰው ነው። ጭራሽ ወዲህ support የሚያደርገኝ እንጂ እንደዛ አይነት እንደዛ እሱ እንደሚያስበው አይነት ሰው አይደለም። እና እንደዚህ አይነት ነገሮች ጭራሽ ከአለቃዬ ጋርም እየጠረጠረኝ ሲመጣ የሆነ ሰዓት ላይ ምን አለኝ፣ እንደውም በቃ ስራ አቁሚ አለኝ። ስራ እንድታቆሚ እፈልጋለሁ አለ እና እኔ ደግሞ ያው ቤተሰቦቼንም የማስተዳድርበት እንትን ስለሆነ እንደዚሁ በቀላሉ ስራዬን ማቆምም አልፈልግኩኝም እና በጣም ላስረዳው ሞከርኩኝ፣ ግን ሊረዳኝ አልቻለም። በቃ እንዳቆም ነው ያስገደደኝ። በቃ ያለኝ የኔ ደሞዝ ይበቃል፣ ቤተሰቦችንም እንደዚህ እንትን ለማድረግ ይበቃልና በቃ ስራ እዛ ቦታ እንድትሄጂ አልፈልግም ምናምን ነገር አለ። ከዛም በኋላ ያው እሱም እንትን እንዲል ስላልፈለግኩኝ ከእሱ ጋርም እንደዚህ አይነት ግጭት ውስጥ መግባት ስላልፈለግኩኝ እሺ በቃ ይሄኛውን ወር ልጨርስና ይሄኛውን ደሞዝ ተቀብዬ ቀጣይ ላይ አቆማለሁኝ አልኩት። የሆነ ጊዜ ላይ እንደዚህ ውስጥ ላይ order ተቀብዬ ምናምን ነገር ስራዬን ጨርሼ ወደ ቤት መጣሁኝ እና ቤት ስመጣ ጭራሽ በቃ የማላውቀው ሰው ሆኖ ነው የጠበቀኝ። ጠጥቷል፣ በጣም በጣም ነው የጠጣው፣ በቃ ያስታውቃል ምናምን እና ስመጣ አልነበርሽም ነው ያለኝ እና ውስጥ እየሰራሁኝ ነበረ ነው ያልኩት። ከዛም በኋላ በቃ ሊያምነኝ አልቻለም። ጭራሽ ካለቃሽ ጋር ሌላ ነገር ጀምራችኋል ምናምን ነገር ማለት ጀመረ። እንዳልሆነ ነገርኩት፣ ላስረዳው ጣርኩኝ፣ ግን በቃ ሊቀበለኝ አልቻለም። ጩቤ ይዞ መጥቶ ምናምን በቃ አድርጋችኋል፣ ምንድን ነው ያደረጋችሁት ምናምን ነገር ብሎ ማስፈራራት ጀመረ እና ምንም እንዳላደረግን እያለቀስኩኝም እየለመንኩትም ምናምን ብነግረው ሁሉ አልሰማ አለ። በጣም እየለመንኩት እየነገርኩት ነበረ። ተናገሪ ምንድን ነው ያደረጋችሁት አድርጋችኋል አይደል ምናምን ነገር ብሎ እያስፈራራኝ ምናምን ነገር መጣ። ምንም እንዳላደረግንም ምንም ያደረግነው ነገርም ስለሌለ ምንም ልለው አልቻልኩም። ከዛም በኋላ ግን እንደዚህ በጣም ይሄ እየተናደደ እየተቆጣ ምናምን ነገር መጣና ትከሻዬን ወጋኝ እና ትከሻዬን ሲወጋኝ ጊዜ እንደዚህ ማለት እንትን ሊል ሲመጣ ትከሻዬን ልከላከል ስል ትከሻዬን በጩቤ ወጋኝ እና መድማት ጀመረ። ከዛ በኋላ እንደውም ቆይ እሰራልሻለሁ ምናምን ነገር ብሎ ሄደና ትንሽ ቆይቶ መጣ እና ሲመጣ ምንድነው ይዞ የመጣው? መርፌና ክር ነው ይዞ የመጣው። እና ሳየው በጣም ነው የደነገጥኩት። ምን ሊያደርግ ነው ብዬ ሁላ ነው ያሰብኩት። ብትጮሂ እገልሻለሁኝ፣ ገድዬሽ ራሴን ጭምር አጠፋለሁ ነው ያለኝና ያለኝ አማራጭ መለመን ነበረ። እየለመንኩት ነበር። ከዛም በኋላ አልጋ ላይ ነው የወረወረኝ። አልጋ ላይ ወረወረኝ። ከዛም በኋላ ወዲያው ልብሴን አወለቀ ምናምን ነገር እግሬን ከፈተው። እግሬን ከፈተውና እንዳትጮሂ ብትጮሂ እገልሻለሁኝ እያለ እያስፈራራኝ በመርፌና ክር ብልቴ መስፋት ጀመረ። Pain ኡ በጣም ከባድ ነበረ። በጣም ማለት ነው። ማለት አይደለም እንደዛ ሲደረግ normal ሴት ልጅ period ስታይ ራሱ የሚሰማት ህመም አለ እና ልክ መስፋት ሲጀምር ጮኩኝ እና ስጮህ ጊዜ ወዲያው ምንድን ነው ያደረገው? ትራስ ይዞ መጣና አፌን አፈነኝ። ከዛም በኋላ ብትጮሂ እገልሻለሁ ምናምን እያለ እያስፈራራኝ ነው እንደዛ የሚያደርገው እና ብጮህ ምንም በቃ ሊገለኝ እንደሚችል አውቃለሁኝ። ምክንያቱም በዛ ሰዓት ላይ ምንም ርህራሄ አይታይበትም። እንደዛ እየለመንኩትም ምንም እንትን ሊል አልቻለም። ስለዚህ at least ፈጣሪም ካዳነኝ ከዳንኩኝም ለቤተሰቦቼ ልትረፍላቸው ብዬ ነው ያሰብኩት። እና ልክ እንደዛ ሲያደርግ የተወሰነ ህመም አለው በጣም ማለት በጣም ያመኝ ነበረ። ግን በቃ እየሰፋ ሲሄድ አቃተኝ እና በቃ ይሄ እንትን አልለውም፣ በሰመመን ነው የሚታወቀኝ እንደዛ ሲያደርግ። እዛ እንደዛ ካደረገ በኋላ ለማንም ብትናገሪ ለሆነ ሰው ብታወሪ ምናምን ነገር እገልሻለሁ፣ ከአንድ ሰው ብሰማ ምናምን ነገር ብሎ አስፈራራኝ። ከዛም በኋላ ምንም አማራጭ አልነበረኝም። በቃ እንደዛ ሆኖ ያ ምሽት በስቃይ አለፈ። ከዛም በኋላ ጠዋት ተነሳና ስራ ግቢ አለኝ እና እንደዛ ሆኜ እንዴት ነው ተነስቼ ስራ ሄጄ አስተናግጄ ምናምን ነገር ልመጣ የምችለው? በጣም ከባድ ነበረ። በቃ ከቤት ውጪ ዛሬ ስራ መቅረት የለብሽም ምናምን ነገር ሁሉ በቃ ማስፈራራት ጀመረ። ድጋሚ ስነሳ የነበረው ህመም በጣም ከባድ ነበረ። በጣም መራመድ አልችልም። ይሄ በቃ በፊት የነበረኝ ከሰዎች ጋር ያለኝ እንትን በጣም ቀንሷል። ፊቴ ተጎሳቁሏል። በዛ ላይ ደግሞ ደም ፈሶኛል ምናምን ነገር በጣም ማለት ያች ቀን ለእኔ የስቃይ ቀን ነበረች። በጣም ከባድ ነበር እና ብቻ እንደዛም ሆኜ ስራ ሄድኩኝ። ስራ ስሄድ ጊዜ በጣም በቃ ሲያዩኝ በጣም ነው የደነገጡት። በጣም በቃ ግን ምንድን ነው የሆንሽው፣ ምንድን ነው የተፈጠረው ሲሉኝ ልናገር አልቻልኩኝም። መናገር አልፈለግኩኝም። ከዛም በኋላ ግን ምንድን ነው የሆነው? አለቃዬ ወስዶ ሁሉ ጠርቶ ምንድን ነው የተፈጠረው ምናምን ነገር ብሎ ነበር። ምንም አልተፈጠረም አልኩት። ግን እንደዛም ሆኜ መስራት በጣም ለእኔ ከባድ ስለነበረ ያው እንደተለመደው order እንዳደርግ ነው ያደረገኝ። ከዛም በኋላ የተወሰነ ሰራሁኝና ግን አልቻልኩኝም። አቃተኝ መቆም፣ ወደኩኝ። ከዛም በኋላ ያው እነሱ ናቸው ያሉኝ ተሸክመኝ ምናምን ሆስፒታል ሄድኩኝ። ይሄ የቆሰለውን ትከሻዬን በጩቤ እንትን ያለኝ ቦታ ምናምን ነገር አከመኝ። Faint ነቅዬ ነበር። ከተወሰነ ቀን በኋላ ነቃሁኝ። ከነቃሁኝ በኋላ ዶክተሮች ጠየቁኝ ምን እንደተፈጠረ ምናምን ነገር ሲጠይቁኝ ሁላ ልናገር አልቻልኩኝም። ከዛም በኋላ ግን አንድ ዶክተር መጣና ምንድን ነው የተፈጠረው? በቃ እንድትነግሪኝ ይፈልጋል። የተፈጠረው ነገር አሳውቂኝ፣ ቀላል ነገር እንዳልደረሰብኝ አውቋል። ከዛም በቃ እሱም በጣም እንትን አለ፣ ከሕክምና አንጻር ምናምን ነገር አወራኝ። ከዛም በኋላ ግን በቃ መጨረሻ ላይ ማለት ያለሁበትን የስቃይ ይሄ በጣም እንደተጎዳሁኝ በጩቤ በጣም እንትን እንዳለኝ በፊትም ጥቃት እንደዚህ እንትን እንደደረሰብኝ ምናምን ነገር በቃ ካልነገርሽኝ ብሎ በቃ መናገር አለብሽ ምንድን ነው የተፈጠረው ብሎ በጣም እንትን ሲለኝ ጊዜ ነገርኩት የተፈጠረውን ነገር። ፍቅረኛዬ በቅናት ተነሳስቶ ብልቴን እንደሰፋው ምናምን ነገር ነገርኩት። ከዛም በኋላ ምንድን ነው ያደረገው እሱ ፖሊስ ለፖሊስ መነገር አለበት አለኝ እና ፖሊስ ካልመጣ አልፈታውም፣ የተሰፋው ነገር ደግሞ መፈታት አለበት፣ አልፈታውም አለ። እኔ ደግሞ ሰው እንዲሰማም ስላልፈለግኩኝ ፖሊስ ጋርም እንዲሄድ ስላልፈለግኩኝ በቃ እሱ ድጋሚ ዶክተሩን መለመን ጀመርኩኝ። በፍጹም አላረግም አለ። እንደውም ጭራሽ አንቺ ትክክለኛ የሕክምና ቦታ እስከመጣሽ ድረስ ፖሊሶች ማወቅ አለባቸው። እንዴት ነው ጤናሽ እንደዚህ ሆኖ እንዴት ዝም ብለሽ እንዴት ታልፊዋለሽ ነው ያለኝ እሱ። ከዶክተሩ ጋር ከተነጋገርም በኋላ ፖሊስ ካልመጣ እኔ መፍታት አልችልም አለ። ከዛም በኋላ በራሱ መንገድ ነው ፖሊሶቹን ያመጣቸው። እኔ እንዲመጡም እንዲያውቁብኝም አልፈለግኩኝም። ፖሊሶቹ መጡ፣ ቃሌን ተቀበሉ። አድራሻውን የፍቅረኛዬን አድራሻ ከሰጠኋቸው በኋላ እሱ ሊፈልጉት ሄዱና ወዲያው ዶክተሩ ምንድን ያደረገው ለጤናዬ አስጊ ስለሆነ ወዲያው ቁስሉን መፍታት ጀመረ ማለት ነው። ከተፈታ በኋላ የተወሰነ ጊዜ ሆስፒታል ቆየሁኝ እና ይህ ሁሉ ሲሆን በጣም ይረዳኝ የነበረው አለቃዬ ነበር፣ ሆቴል ላይ ስሰራ የነበረው እና ሆስፒታል የተወሰነ ቀን ከቆየሁኝ በኋላ የትም ቦታ ማርፍበትን ቦታ ስለሌለ አለቃዬ ቤት ነው የሄድኩት። አለቃዬ ቤት ሲሄድ ባለቤቱ በጣም ጥሩ ሰው ናት። በፊትም የነበርኩበትንም ሁኔታ ምናምን ነገር እንደዚህ እየሄደም ስለሚያወራት ምናምን ነገር ታቀኛለች፣ በስም በአካል ባታቀኝም በስም ታቀኛለች። እና እነሱ ቤት ሄድኩኝ። እነሱ ቤት ከሄድኩኝ በኋላ በጣም ነው ትሪት ያደረጉኝ፣ እንደ ቤተሰብ እንደ ልጅ ነው ትሪት ያደረጉኝ። ከዛን ያው ከህመሜ እያገገምኩኝ መጣሁኝ ማለት ነው።
እስኪ እሱስ ከታሰረ በኋላ ምን አይነት ነገር ጠበቀው? ምን ያህል ዓመት ተፈረደበት? እንዴት ነበር የክስ ሂደቱስ?
የክስ ሂደቱ ያው አብዛኛውን እንትን አለቃዬ ነው እየሄደ ጉዳዮችን ሲያስጨርስ የነበረው እና case ኡ በእንትን የተያዘው የህፃናቶችና ሴቶችና ህፃናቶችን ጉዳይን ይዞታል። በጣም ወንጀልም ስለሆነ ፍቅረኛዬ ምንድነው የተፈረደበት? 12 ዓመት ከ5 ወር ነው የተፈረደበት።
እንደ አንድ ግለሰብ እኔ በግሌ በቂ ነው ብዬ አላስብም። ይሄን ያህል ያው እንግዲህ እነሱ የፈረዱበት የራሳቸው ሁኔታ ሊኖር ይችላል። እንግዲህ እሱን አላውቅም። እኔ ግን እንደው እጥፍ ቢፈረድበት ባይ ነኝ። ለሌሎችም ማስተማሪያ የሚሆን ነገር ቢደረግ ባይ ነኝ። እንደዛ ሆኖ እንዳለ እስኪ አሁን በምን አይነት ሁኔታ ላይ ትገኛለሽ? ምን እያደረግሽ ነው? እየሰራሽ ነው? እየተማርሽ ነው? በምን አይነት ሁኔታ ላይ ነው ያለሽው?
እግዚአብሔር ይመስገን አሁን ያለሁበት ሁኔታ አለቃዬ ቤተሰብ ጋር ነው ያለሁት። ባለቤቱ ልጆቹ ምናምን ነገር አሉ። ልክ ከሆስፒታል እንደወጣሁኝ እነሱ ጋር የትም መሄጃ ስለሌለኝ እነሱ ጋር ነው የመጣሁት። እነሱ ጋር መጥቼ ከህመሜ ሳገግም ወደ ትክክለኛ ወደሆነ ጤና ስመለስ ያቆምኩትን ትምህርት ነው የቀጠልኩት። እነሱም በጣም ጥሩ ሰዎች ናቸው። ባለቤቱም እጅግ በጣም ጥሩ ናት። ትምህርቴን እንድቀጥል እንደ ቤተሰብ እንደ ልጅ አይተውኝ ትምህርቴን እንድቀጥል አድርገውኛል ማለት ነው።
በጣም ጥሩ። እንግዲህ ያው ደስ የሚል እንትን ነው የገጠመሽ። አጀማመርሽ ትንሽ ቢያሳዝንም ግን አሁን ላይ ጥሩ ሁኔታ ላይ ትገኛለሽ። እስኪ አሁን አንቺ የገባሽበት ሁኔታ ውስጥ ሌሎችም ሴቶች እንዳይገቡ ምን ታስተላልፊያለሽ? ምን ትመክሪያቸዋለሽ?
እኔ ለሴቶች መናገር የምፈልገው ሴቶች በተፈጥሯችን እንትን አይደለንም፣ ቁጥብ ነን። ቶሎ ሀሳባችንን አንናገርም፣ ይሉኝታ ይዘናል። ግን ከእኔ ታሪክ መማር አለባቸው ብዬ ማስበው ምንድነው challenge ማድረጉ እንዳለ ሆኖ ግን ያው ጾታዊ ትንኮሳ የትኛውም የሴቶች ህይወት ላይ ያለ ነገር ነው። ግን በቃ እንትን ማለት የለብንም፣ መናገር አለብን። አጠገባችን ላለው ሰው መናገር አለብን። አጠገባችን ለማንም መናገር ባንችል እንኳን ፖሊስ ጣቢያ ሄደን መናገር እንችላለን። አሁን እኔ በሰዓቱ እንደዛ ልክ እሱ እንደዛ አይነት ባህሪ ማምጣት ሲጀምር አጠገቤ ላሉት አብረውኝ ለሚሰሩ ሰዎች ብናገር፣ እነሱ ደግሞ ፖሊስ ጣቢያ ሄጄ እንድናገር ቢያደርጉ፣ እንደዛ አይነት እንትን ቢል ይሄን ያህልም እንደዚህ አይነት ነገር ውስጥም አልገባም ይሆን ነበር። እና ሌላው ደግሞ ሴቶች ጥገኛ አትሁኑ። ያ ማለት ምን ማለት ነው? የራሳችን ስራ መስራት ካለብንም የራሳችንን ስራ ሰዎች እንኳን በገንዘብ ቢደግፉን ሀሳባችን የራሳችን መሆን አለበት። ምክንያቱም ገንዘብም ሰጥተውን ሀሳብም ሰጥተውን እንትን የምንል ከሆነ ያው ዞሮ ዞሮ እነሱ ላይ ነው ጥገኛ የምንሆነው፣ ከእነሱ ውጭ ወዴትም አንሄድም ማለት ነው። እኔ ይህ ጥቃት የደረሰብኝ ሙሉ በሙሉ እሱ ላይ ጥገኛ ስለሆንኩኝ ነው። ስለዚህ ሴቶች ማንም ላይ ጥገኛ አትሁኑ። ስለዚህ ሴቶች ከማንም በላይ በራስ መተማመን ይኑራችሁ። መለወጥ ትችላላችሁ፣ ማደግ ትችላላችሁ፣ መስራት ትችላላችሁ። እነሱ የደረሱበት ወንዶች የደረሱበት ቦታ ላይ መድረስ ትችላላችሁ እላለሁኝ። አመሰግናለሁ።
ጥሩ መልእክት ነው ያስተላለፍሽልን፣ እናመሰግናለን። ያው እንግዲህ ክቡራትና ክቡራን ታሪኳን የሰማችሁትን ይመስል ነበረ። ጥሩ መልእክት ማስተላልፋልናለች። ነፃነት እንደደረሰባት ችግርና መከራ አይደለችም። በጣም ጠንካራ ሰው ነች። ወደፊትም ብዙ ነገር ማድረግ እንደምታስብ ብዙ እቅዶች እንዳሏትም ነግራኛለች። አሁን ላይ የሁለተኛ ዓመት የ accounting ተማሪ ነች። እንግዲህ ፈጣሪ ጥሩ ሰው አዘጋጅቶላት እነሱ ቤት እየተማረች ነው የምትገኘው። ማናችንም ብንሆን ከጉዳት በኋላ መልሶ ማገገም መነሳት አለ። የወደቀ ሁሉ ወድቆ አይቀርም፣ መነሳትም አለ። ስለዚህ እንደዚህ አይነት ምናልባት በእንደዚህ አይነት ሁኔታ የምትገኙ ሴቶች ካላችሁ መነሳት ስላለ ተስፋ እንዳትቆርጡ። አሁንም የደረሰባችሁን ነገር አካባቢያችሁ በሚገኙ ፖሊስ ጣቢያዎች እየሄዳችሁ ማሳወቅ ትችላላችሁ። እሱም ካልሆነ ደግሞ ከታች screen ኑ ላይ በምትመለከቱት ነፃ የስልክ መስመሮች እየደወላችሁ የደረሰባችሁ ማንኛውም አይነት ጉዳቶችን ማሳወቅ ትችላላችሁ። ነገ ቤተሰብ ከእናንተ ብዙ ነገር ይጠብቃል። ስለዚህ ቤት ውስጥ እያለቀሳችሁ በጭራሽ እንዳትቀመጡ፣ ተነሱ፣ ውጡ፣ አሳውቁ። ከዚህ ጉዳት ማምለጥ መለወጥ ትችላላችሁ። የተሻለ ህይወትም ደስተኛ ኑሮም መኖር ትችላላችሁ። ማንም በእንደዚህ አይነት ሁኔታ እንድትኖሩ የፈረደባችሁ የለም። ስለዚህ ተነስታችሁ ወጥታችሁ ጉዳያችሁን አሳውቁ። የደረሰባችሁን ነገር አካባቢያችሁ የሚገኝ ፖሊስ ጣቢያ ማሳወቅ ትችላላችሁ። ክቡራትና ክቡራን የዛሬ ፕሮግራማችንን የተከታተላችሁትን ይመስል ነበረ። እንግዲህ በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካሙን ተመኘሁላችሁ። በዛሬ ታሪካችን ላይ ተወያዩ፣ ተነጋገሩበት። መልካም ጊዜ። ቻው።